በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቶማስ ሐዋርያ። ከ12ቱ ቅዱሳን ሐዋርያት አንዱ የሆነው ቅዱስ ቶማስ ብዙ መከራን በማሳለፉና የጌታችንን ጎን በመዳሰሱ ይታወቃል። ቅዱስ ቶማስ እንደ ሌሎቹ ሐዋርያት በእስራኤል ተወልዶ በዚያውም በሥርዓተ ኦሪት አድጎ ገና በወጣትነቱ የሰዱቃውያንን ማኅበር ተቀላቅሏል። ሰዱቃውያን ሰው ከሞተ በኋላ አይነሳም የሚሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ግን ቅዱስ ቶማስ ከነበረበት ማኅበር ወጥቶ ጌታችንን ተከተለ። ጌታችንም ከ12ቱ ሐዋርያት አንዱ ይሆን ዘንድ ሾመው። የቀደመ ስሙ ዲዲሞስ ሲሆን ጌታችን ቶማስ ብሎታል። ቅዱስ ቶማስ ጌታ አልዓዛርን ለማስነሳት በሄደ ጊዜ ሌሎች ሐዋርያት ጌታን ይገሉሃል ቅር ሲሉት፣ እርሱ ግን እንሂድና አብረን እንሙት ሲል ፍቅሩን አሳይቷል። ጌታችን ትንሣኤውን ለደቀ መዛሙርቱ በገለጠ ጊዜ ያልነበረው ቶማስ ካላየሁ አላምንም አለ። ምክንያቱም አንደኛ ለጌታችን ከነበረው ፍቅር የተነሳ እውነት አልመስልህ ቢለው፣ ሁለተኛ አንድም ሌሎቹ ሐዋርያት ትንሣኤውን አየን እያሉ ሲያስተምሩ እኔ ግን ሰማሁ ብዬ ማስተማሬ ነው ብሎ በማሰቡ ነበር። ለጊዜው ጌታ ተገልጾ ቢገስጸው ጌታዬና አምላኬ ብሎ ፍጹም ሃይማኖቱን ገልጿል። ለፍጻሜው ግን የጌታችንን ጎን ወይም መለኮትን ይዳስስ ዘንድ ባለቤቱ እንዳደለው ያጠይቃል። መለኮትን የዳሰሰች ይህች ቅድስት እጁ ዛሬም ድረስ ሕያው ናት። በህንድ ቤተ ክርስቲያን ውስጥም በክብር ተቀምጣለች። ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለው ሀገረ ስብከት ሲከፋፈሉ ለቅዱስ ቶማስ ህንድና በዙሪያዋ ያሉ ሀገራት ደረሱት። ከዚህ በኋላ ነው እንግዲህ ዘርዝረን የማንጨርሰውን ተጋድሎ የፈጸመው። ቅዱሱ በነበረው ፍጹም ትጋት አባቶቻችን ህንድን በወንጌል ያስጌጣት ሲሉ ያከብሩታል። ቅዱስ ቶማስ ንጉሥ ሉኪዮስንና የሀገሩን ሕዝብ ለማሳመን በችንካር መሬት ላይ ወጥረው ቆዳውን ገፈውታል። ቆዳውንም እንደገና ሰፍተው አሸዋ ሞልተው አሸክመውታል። በየመንገዱ የተገፈፈ ገላውን ጨው ቢቀቡት በጎች መጥተው ግጠው በልተውታል። በኋላ ግን ከፎቅ ወድቃ የሞተችውን የንጉሡን ሚስት በተገፈፈ ቆዳው በማዳኑ ሁሉም አምነው ተጠምቀዋል። ቅዱሱ ሐዋርያ ልክ እንደ ቅዱስ ጳውሎስ አንዳንዴ በፈሊጥ ሌላ ጊዜም በመከራ ለወንጌልና ለቤተ ክርስቲያን ተጋድሏል። ያለማቋረጥም ከህንድ እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳል። በመጨረሻም በ72 ዓመተ ምህረት በግንቦት 26 ቀን በሰማዕትነት አርፏል። መቃብሩና ቅድስት እጁ ዛሬ ድረስ ህንድ ውስጥ አሉ። ከፕሮቴስታንቶች በቀር መላው ዓለም ያከብረዋል። እንደ አባቶቻችን ትርጉም ቶማስ ወይም ቶማስስ ማለት ፀሐይ ወይም ኦሪያሬስ እንደማለት ነው። በተሰጠው የወንጌል ጸጋ በሀገረ ስብከቱ አብርቷልና። ጌታችን ኢየሱስ ክርስቶስ ከአገልጋዩ ቅዱስ ቶማስ ጸጋ በረከት ይክፈለን። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29። ወስብሐት ለእግዚአብሔር።